በትራንስፖርት ዘርፍ ለተሰማሩ አካላት እውቅናና ሽልማት መሰጠቱና በየጊዜው እየደረሰ ያለውን አደጋ ከመቀነስ አንጻር ከፍተኛ ሚና እንዳለው የትራንስፖርት ሚኒስቴር ባዘጋጀው የእውቅናና ሽልማት ፕሮግራም ላይ የተሸለሙ ተሸላሚዎች ለአርትስ ቲቪ ተናገሩ። አደጋን ለመቀነስ የሁሉም ርብርብ እንደሚያስፈልግም አስተያየት ሰጪዎቹ ገልጸዋል። አዲስ ታምራት ተጨማሪ አላት።
አቶ ብርሃኑ አለሙ የአሰላ ከተማ ነዋሪ ናቸው። በአሽከርካሪነት ዘመናቸው ዘንድሮ ለየት ያለ ነገር በማየታቸው ደስታቸው ወደር የለውም።
አይ፣ ደስ ብሎኛል። ያው በመጠንቀቄ ለእኔ በጣም ደስ ብሎኛል። ሌሎችም የቀሩ ሰዎች እንደኔ ተሸላሚ ቢሆኑ ይመረጣል።
ቀደም ሲል ለአሽከርካሪዎች ይህ አይነት መድረክ አለመፈጠሩ ቅር ያሰኛቸው እንደነበርና ይባስ ብሎ በሚኖሩበት አካባቢም ጭምር ብቁና ጠንቃቃ አሽከርካሪዎች ማመስገኛ መድረክ እንዴት አይኖርም ብለን በጨዋታ መሀልም ጭምር እናነሳ ነበር ብለውናል።
ምን ይባላል መሰለሽ፣ መናኸሪያ ሰፈር ሹፌር ሲሸለም አይተን አናቅም፣ ገበሬ ሲሸለም ነው እንጂ የሚባል ተረት ነበረ፣ በመናኸሪያ ዙሪያ ማለት ነው። አሁን እሱ ቀርቶ ሹፌሮቹም እየተሸለሙ ነው።
ይህን ሀሳብ ኢንስፔክተር አሰፋ መዝገቡና የአጥንት ሕክምና ስፔሻሊስት የሆኑት ዶክተር ብሩክ ላምጲሶም ይጋሩታል። መሰል የመመሰጋገኛ መድረኮች ለህብረተሰቡ መረጃ ማቀበያ መንገድም ጭምር ናቸው። ሌሎች የዓለም ሀገራትም ቢሆኑ የትራፊክ አደጋ እንዳይበራከት ከማስተማርና ሌሎች እርምጃዎችን ከመውሰድ ጎን ለጎን መልካምና አስተማሪ የሆነ ስራ የሰራ አካል ይመሰገናል፣ ይሸለማልም ጭምር ብለዋል።
እንግዲህ ምንድን ነው፣ የትራፊክ አደጋን ለመከላከል የተለያዩ ዘዴዎች ናቸው የተለያዩ አገራትም የሚጠቀሙት። አንዱ የማስተማር ስራው ነው። ሌላው ህግ የማስከበር ስራ ነው። ሌላው ደግሞ መልካም ስራ የሰሩትን ሰዎች recognition የመስጠት ነው። የልማት አርበኛ ሲባል ብዙ ነገር ሲደረግ ነበረ የነበረው፣ አሽከርካሪዎችን ያማከል አልነበረም። እንግዲህ የትኛውስ ልማት ካለ አሽከርካሪ ይታሰባል? የትኛውስ ልማት በትራንስፖርት እንቅስቃሴ ካልተደረገ ምንስ ማድረግ ይቻላል? ስለዚህ ይሄን ያማከለ መሆን ነበረበት። አሁን ማስታወሳቸው በጣም ደስ የሚል ነገር ነው።
ብዙ ሰዎች ምን እየተካሄደ ነው፣ ቁጥሮች ምን ይላሉ፣ የት ነው ያለ ነው? አንዲት ሚሊዮን ማትሞላ መኪና ይዘን ለምን 5,000 ሰው በላይ ይሞትብናል? ሌሎች ሀገሮች ከህዝባቸው ቁጥር በላይ መኪና እያላቸው በአደጋ አይታሙም። እኛ 2 ሚሊዮን 3 ሚሊዮን እንኳን ቢሆን በጣም በዚህ አይነት ከቀጠለ ሊጨርሰን ነው። መላ ይባል ሁሉ ደግሞ ይሳተፍ፣ የአንድ ሚኒስቴር መስሪያ ቤት ስራ አይደለም ብለው ትልቅ team አቋቁመው አመቱን ሙሉ ሲሰሩበት ነበረ። እኛንም involve አድርገውን እዚህ ይሄ ወደ እያንዳንዱ ሰው ልቦና መልእክቱን ለማስረጽ የዘመቻ ስራ ብቻ ሳይሆን አመቱን ሙሉ እድሜ ልክ በሙሉ በጥንቃቄ እንድንሄድ ለማሳሰብ የዚህ ፕሮግራም ፋይዳው ላቅ ያለ ነው።
በአሁኑ ወቅት የትራፊክ አደጋ የበለጠ ጉዳት እያደረሰ ያለው በገጠሪቱ የሀገራችን ክፍል ነው የሚሉት ዶክተር ብሩክ የሁሉም ሕብረተሰብ ድጋፍና ርብርብ ከታከለበት የማናሸንፈው ችግር የለም ባይ ናቸው። እንደሳቸው አባባል ከሆነ በተለይ በሕክምናው ዘርፍ ያለውን የሰው ኃይል እጥረትና የሕክምና መሳሪያ ችግር ከፈታን ቢያንስ የሟቾችን ቁጥር መቀነስ ይቻላል። ለዚህም በቂ ዝግጅት አድርገናል ብለዋል።
ገንዘብ የሚያንቀሳቅሱ ተቋማት ሁሉም ከተረባረቡ ልጆቹን እኛ አሰልጥነን እናበቃለን። እቃ ከተገዛላቸው በፍጥነት በአምቡላንስ፣ ጥሩ አምቡላንሶች ሰዎች በሰዓታት በደቂቃዎች ከደረሱላቸው ሕይወት ሳይጠፋ ብዙ ሰው መታደግ ይችላሉ። ትንሽ ጥሩ ጥሩ ጅማሬዎች አሉ። እነዚህ ጠንክረው መቀጠል አለባቸው። ግን ከሚጠበቀው ስታንዳርድ ገና ብዙ መስራት እንዳለብን ግንዛቤ ወስደናል።
በ2011 ዓ.ም ብቻ ህይወታቸውን በትራፊክ አደጋ ያጡ ኢትዮጵያውያን 4597 ናቸው። የትራንስፖርት ሚኒስቴር በሁሉም ከተሞች እያከናወነ የሚገኘው የህዳር ወር ሀገር አቀፍ የመንገድ ትራፊክ አደጋ የግንዛቤ ማስጨበጫ ማጠቃለያ ፕሮግራምን አዘጋጅቶ ነበር። በፕሮግራሙ በዘርፉ የላቀ አስተዋጽኦ ላደረጉ የዘርፉ ተዋናዮች እውቅናና ሽልማት ተሰጥቷል። በመድረኩ ከዘጠኙም ክልሎች የተገኙ 122 ጠንቃቃ አሽከርካሪዎችና ስድስት ልዩ ተሸላሚዎች እውቅናና ሽልማት ተበርክቶላቸዋል። የእውቅናና የመመሰጋገኛ መድረኩም ጠንቃቃ አሽከርካሪዎች እንዲበራከቱ፣ ሙያቸውን የሚያከብሩና የሚወዱ የጤና ባለሙያዎችና ትራፊኮችም እንዲኖሩ ያስችላል ብሏል በመድረኩ የተመሰገኑት። ለዚህም በተለይ መንግስት መንጃ ፈቃድ አሰጣጥ ላይ ያለውን ችግር ቢቀርፍ መልካም ነው ብለዋል።
ድሮ እኛ ስንወስድ አንድ አመት ቆይተን ነው መንጃ ፍቃድ የወሰድነው። አሁን በ45 ቀን ውስጥ፣ 90 ቀን ውስጥ መንጃ ፍቃድ። ይሄ የሰው ህይወት መቸርቸር ነው ለኔ የሚመስለኝ ማለት ነው። ይሄ ትክክል አይደለም። በጣም ትክክል ያልሆነ ነገር ቢኖር ይሄ ነው። አንድ አመት ቆይቶ ቢወስድ ያ ሰው ብዙ ልምድ ይወስዳል። 45 ቀን ውስጥ ፊደሉንም ለይቶ አያውቅም። ይሄንን ለመንግስት ለሚመለከተው አካል አደራ ይላለሁ።
መንጃ ፍቃድ ሳይኖር ሞተር፣ ባጃጅ ምናምን ገዝቶ አሁን ደቡብ ብታይ ትናንት የቀረበ ጥናት ነበር። 46% መንጃ ፍቃድ የሌላቸው ሞተሮች፣ ባጃጆች ምናምን ታርጋ ያለጠፉ በደንብ በቁጥር ቀርቧል ተነስቶ በ data። ስለዚህ እነዚህ በጣም አደጋ ያመጣሉ። የሚዘገንን አደጋ ነው የሚገጥመው።
ከዚህ ቀደም ናፍቀውት አሁን ላይ ተግባራዊ የሆነው አሽከርካሪን የማመስገኑ ተግባር ግን እንደ ቀላል የሚቆጠር አይደለም ያሉን በመግቢያችን ያነጋገርናቸው አቶ ብርሃኑ አለሙ፣ አሽከርካሪዎች መጨረሻችንን እናስብ፣ ሕይወት አንድና መተኪያ የሌላት ናትና ብለዋል።
አብሶ ሚኒባስ የምትነዱ ሹፌሮች አደራችሁን ቀስ ብላችሁ ሂዱ፣ የሰው ሕይወት እንዳይጠፋ። የሰው ሕይወት ውድ ነው። የሰው ሕይወት spare part የለው። መኪና ቢገለበጥ spare part አለው። የሰው ሕይወት ግን spare part የለውም። ስለዚህ spare part ኡ ወደ አፈር መግባት ነው። ስለዚህ ሁላችንም ቤተሰብ አለን። አደራችሁ እንዳትሮጡ፣ ተረጋግተን የሰው ሕይወት እናድን ነው የምለው።